ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። የዲጂታል ወያኔ ሚዲያ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe፣ share እና like በማድረግ ቤተሰብ በመሆን እስከ ዝግጅታችን ፍጻሜ እንድትከታተሉን እየጋበዝን ዋና ዋና ዜናዎችን በማስቀደም ጀመርን። የአውሮፓ ህብረት ተወካይ በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ጉባኤ ላይ የትግራይ መንግስት በማለት ላደረጉት ንግግር ኢትዮጵያ ቅር መሰኘቷን ገለጸች። በስዊዘርላንድ ጄኔቭ በተካሄደው 51ኛው የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ጉባኤ ላይ የአውሮፓ ህብረት ተወካይ የትግራይ መንግስት በማለት ላደረጉት ንግግር አፋጣኝ ማስተካከያ እንድታደርገው ስትል ኢትዮጵያ ጠይቃለች። ዝርዝሩን ይዘናል፣ የምታደምጡት ይሆናል። የታላቋ ብሪጣንያ መንግስት የኤርትራ ወታደሮች ከትግራይ በአስቸኳይ እንዲወጡ ጠየቀች። የታላቋ ብሪጣንያን መንግስት የኤርትራ ወታደሮች ጦርነቱ እየተካሄደበት ከሚገኘው የትግራይና የኢትዮጵያ መሬት በአስቸኳይ ለቀው እንዲወጡ ጥሪዋን አጠናክራለች። በዝርዝር የምታደምጡት ሌላኛው ጥንቅራችን ነው። የአብይ አህመድ ስርዓት የሰብአዊ እርዳታ እህል ጭና ከሽሬ ወደ መደባይ ዛና ስትጓዝ የነበረችው የዓለም ምግብ ፕሮግራም መኪና በድሮን ጥቃት መፈጸሙ ተገለጸም። አብራችሁን ስትሆኑ እነኚህንና ሌሎች መረጃዎችን ወደ እናንተ እናደርሳለን። መልካም ቆይታ እንዲሆንላችሁ እየተመኘን በዝርዝር የያዝናቸውን ዜናዎች በማስደመጥ ቀጠልን። የአውሮፓ ህብረት ተወካይ በተባበሩት መንግስታት ድርጅት ምክር ቤት ጉባኤ ላይ የትግራይ መንግስት በማለት ላደረጉት ንግግር ኢትዮጵያ ቅር መሰኘቷን ገለጸች። በስዊዘርላንድ ጀነቫ በተካሄደው 51ኛው የተባበሩት መንግስታት ድርጅት የሰብአዊ መብቶች ጉባኤ ላይ የአውሮፓ ህብረት ተወካይ የትግራይ መንግስት በማለት ላደረጉት ንግግር አፋጣኝ ማስተካከያ እንድታደርጉ ስትል ኢትዮጵያ መጠየቋን ሪፖርተር ገልጿል። በጄኔቭ የተባበሩት መንግስታት ድርጅት የአውሮፓ ህብረት ልዑክ መሪ አምባሳደር ሎቴ ኩንድሰን መስከረም 12 ቀን 2015 ዓ.ም በጉባኤ ላይ የተባበሩት መንግስታት ድርጅት የምርመራ ቡድን በኢትዮጵያ ያደረገውን የሰብአዊ መብት ምርመራ ከሪፖርት ከቀረበ በኋላም ባደረጉት ንግግር ላይ የትግራይ መንግስት በአፍሪካ ህብረት የሚመራውን ሰላማዊ የድርድር ሂደት መቀበሉን እንደ መልካም ማሳያ እንወስደዋለን ብለው ነበር። እንደ ሪፖርተር ገለጻም ለአምባሳደሯ ንግግር ምላሽ የጠየቁት በጄኔቭ የብልጽግናው ቋሚ መልእክተኛ አምባሳደር ዘነበ ከበደም ኢትዮጵያም ከአውሮፓ ህብረት ጋር የቆየ ግንኙነት እንዳላት በመግለጽ ህብረቱ ጽንፍ የያዘ ግፊት ማድረግና የኢትዮጵያን መንግስት ጥረት ያጣጥላል ብለን አንጠብቅም ነበር ሲሉ ቁጭታቸውን ገልጿል። የብልጽግናው መልእክት አክለውም የአውሮፓ ህብረት ህወሓትን የትግራይ መንግስት ብሎ መጥራቱም የሚያስቆጣና አገላለጹ ከኋላው ምን አይነት ዓላማ ያዘለ እንደሆነ ለማወቅ ግልጽ አይደለም ሲሉ ቁጭታቸውን አሳውቀዋል። ህብረቱ አፋጣኝ የሆነ ማብራሪያ እንዲሰጠንም እንፈልጋለን ሲሉም ጠይቀዋል ተብሏል። የብልጽግና ቡድን በትግራይ የፈጸማቸውን ዓለም አቀፍ ህጎችን የጣሱ ወንጀሎች ዓለም እያየችው የሩዋንዳን ታሪክ እየተደገመ ነው ብሎ ባወጣው የአጣሪ ኮሚሽኑ ሪፖርት የቀረበበት የሰብአዊ መብት ጉባኤ ላይ ነው ዘነበ ከበደም የትግራይ መንግስትን መንግስት አትበሉት የሚለውን ንግግር ያሰሙት። በአመሰራረቱም ሆነ በምርጫ ሂደቱ ተቀናቃኞችን አባሮና አስወግዶም ብቻውን ተወዳድሮ አሸነፍኩ ያለው ብልጽግናም ከ2.7 ሚሊዮን የትግራይ ህዝብ የመረጠው የትግራይ መንግስት በስሙ የትግራይ መንግስት ብላችሁም አትጥሩት ብሏል። የለገሰ ቱሉ ቢሮ ኮሚኒኬሽን አገልግሎትም በተመሳሳይ መንገድ ከሳምንታት በፊት ባወጣው መግለጫም በተለያዩ አካላት የኛው የብልጽግና መንግስት ከጸበኛ ቡድን ጋር እኩል አድርጎ መጥራት ተቀባይነት የሌለውና ከእውነታው የራቀ እሳቤ ነው በማለት ማስታወቁ አይዘነጋም። ዓለም አቀፍ ሚዲያዎችና ታላላቅ የዲፕሎማሲ ኃላፊዎች የትግራይ መንግስት በህጋዊ መንገድ የተመረጠ መንግስት መሆኑ አስረግጠው ቢያውቁም ኢትዮጵያ የተባለችው ባለ 120 ሚሊዮን ህዝብ ሀገር ላይ ያላቸውን የገበያ ፍላጎት ሲባል የትግራይ አማጺ ቡድን እያሉ ሲጠሩት መቆየታቸው ይታወሳል። ይህንን አጠራር በኢትዮጵያ ጥምር ጦር ተብዬው የተጀመረው ትግራይን ለመጨረሻ ጊዜ ማጥፋት ጦርነት የትግራይ ሰራዊት በወሰደው አስደናቂ የመከላከልና የጸረ ማጥቃት እርምጃ ተከትሎም ከህወሓት ታጣቂዎችና ከትግራይ አማጺ ቡድን ወደ ትግራይ መንግስት እንዲቀይሩ ማስገድዷቸዋል። እናም ህጋዊነትና ተደማጭነት ሁሌ ከጉልበተኞች መሆኗ የትግራይ ሰራዊት ጥንካሬና የትግራይ ህዝብ መከራም ዋና የታሪክ ማሳያ ሆኖ አልፈዋል። በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ጉባኤ ላይ የተገኙት የአውሮፓ ህብረት ተወካይ በትግራይ ጦርነት ውስጥ ያሉት ሁለቱ ወገኖች ከግጭት ወጥተው በቀጥታ ተኩስ አቁም እንዲያደርጉና የመጨረሻ መፍትሄ እንዲያመጡ እንደግፋለን ያሉ ሲሆን የሰብአዊ እርዳታው ተደራሽነት እንዲረጋገጥ፣ መሰረታዊ አገልግሎቶችን እንዲመለሱ፣ ተፈጽመዋል የተባለው መብቶች ጥሰቶችና የተጀመረውን የሰላም ጥረት በሚያግዝ መንገድ በገለልተኛ ወገን እንዲጣራም ጠይቀዋል።
በትግራይ ውስጥ ከዚህ ቀደም በተደረገው ጦርነት ተፈጽመዋል በተባለው የሰብአዊ መብት ጥሰት የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የሰየመው የሰብአዊ መብቶች ባለሙያዎች ቡድን ወደ አዲስ አበባ በመሄድ ተፈጽመዋል የተባለውን የመብት ጥሰት በቦታው ተገኝቶ ምርመራ ለማድረግ ጥረት ቢያደርግም የኢትዮጵያ መንግስት ፈቃድ መስጠት ባለመቻሉ በቦታው ተገኝቶ ምርመራ ማካሄድ አለመቻሉን የመርማሪ ኮሚሽኑ ሰብሳቢ ኬንያዊቷ ካሪቤቲ ሙሩንጊን ለጉባኤው አስረድተዋል። በመሆኑም የብልጽግና ቡድን በአብይ አህመድ ፊታውራሪነት የተቋቋመው በሚኒስትሮች ግብረ ኃይል በኩል የቀረበለትን የትግራይ ሰራዊትን የማስወንጀል የፈጠራ ሰነድ አለመቀበሉን ክፉኛ የወረፏቸው ዘበን ደነበ ከበደም መርማሪ ቡድን ያወጣው ሪፖርት ስም ማጥፋት የበዛበት፣ በስልክ በኢንተርኔት ብቻ የተከናወነና ኃላፊነት በጎደለው መንገድ መቅረቡን አሳዝኖናል ሲሉ ያላቸውን ቅሬታ አቅርበዋል። ኢትዮጵያን መሰል ሀገሮች ላይ የሚደረጉ የተዛቡ ሪፖርቶች የካውንስሉና ዝና የሚያበላሹ፣ ደረጃቸውን ያልጠበቁም፣ ከሚጠበቀው በታች እንደሚሆኑ ገልጸው ይህምም ሪፖርት መሰረታዊ መርሆችን ባልተከተለ ምርመራ የቀረበ ነው ብለውታል። በተባበሩት መንግስታት ድርጅት የብልጽግና ቋሚ መልእክተኛ ዘነበ ከበደ መርማሪ ኮሚሽኑ ከአዲስ አበባ ውጪ ተንቀሳቅሶ ምርመራ ማድረግ ባይችልም ኮሚሽኑ ያከናወናቸው ሪፖርቶች የድርጅቱ መስፈርት የተከተለና ጠለቅ ያለ ምርመራ የተካሄደባቸው መሆኑን የኮሚሽኑ የባለሙያ ቡድን ሰብሳቢ ካሬቤቲ ሙሩንጊን ተናግረዋል። አክለውም ዓለም አቀፍ የምርመራ ቡድኑ ከማናቸውም አካላት ጋር ምንም አይነት አጀንዳ እንደሌለውና ነፃና ገለልተኛ ሆኖ መስራቱን በማብራራት ከብልጽግናው ቋሚ መልእክተኛ የቀረበባቸውን ክስ ውድቅ አድርገዋል። እሳቸው ይህንን ይበሉ እንጂ መንግስት ብቻ ሳይሆን የምርመራውን ሪፖርት ድምዳሜም የሰሙ በርካታ የብልጽግና ደጋፊዎች ሰብሳቢዋንና ቡድናቸውን ነፃና ገለልተኛ ካለመሆናቸው ብለው ኃላፊነት የጎደላቸው በማለት ወቅሷቸዋል። የኮሚሽኑ ሪፖርት መውጣቱን ተከትሎ ምላሽ የሰጠው የትግራይ መንግስት የውጭ ዝምድናዎች ቢሮ በአዎንታ ተቀብየዋለሁ ሲል መግለጹም ይታወሳል። የታላቋ ብሪጣንያ መንግስት የኤርትራ ወታደሮች ከትግራይ በአስቸኳይ እንዲወጡ ጠየቅም። ታላቋ ብሪጣንያ መንግስት የኤርትራ ወታደሮች ጦርነቱን እየተካሄደበት ከሚገኘው የትግራይና የኢትዮጵያ መሬት በአስቸኳይ ለቀው እንዲወጡ ጥሪዋን አጠናክራለች። የአስመራው አምባገነን መንግስት በትግራይ ጦርነት ላይ ለ2 ዓመት ያህል መቆየቱን የገለጸችው እንግሊዝ አሁን ኤርትራ በአፍሪካ ቀንድ ቀጠና ላይ ያላትን የአፍራሽ ድርጊቷን መቆጠብ ይኖርባታል ብላለች። ቀደም ሲል በእንግሊዝ የአፍሪካ፣ የካሪቢያንና የደቡብ አሜሪካ ሚኒስቴር ሆነው ያገለገሉት የአሁኑ የእንግሊዝ የልማት ሚኒስተር ቪኪ ፎርድ ትግራይና ኢትዮጵያ ችግራቸውን በድርድር እንዲፈቱም የኤርትራ ወታደሮች ቀድመው ትግራይን ለቀው መውጣት እንደሚያስፈልግ ተናግረዋል። በዓለም ሀገራት መሪዎች ጉባኤ ላይ በኒውዮርክ የሚገኙት የእንግሊዝ የልማት ሚኒስተር ቪኪ ፎርድ ከኢትዮጵያ ምክትል ደመቀ መኮንን ጋር ውይይት ማድረጋቸውና በውይይቱም በትግራይ ላይ የተፈጠረውን የሰብአዊ ቀውስ ለመፍታት ወደ ትግራይ እንዳይገቡ የተከለከሉ የሰብአዊ እርዳታ እንዲከፈት መምከራቸውን ተናግረዋል። በትግራይ ላይ ዳግም ያገረሸው ጦርነት የሀገሪቱን ሰብአዊ ቀውስ እንደሚያባብሰውና እያስከተለው ያለው ተጽዕኖ እንዳሳሰበኝ ገልጬም እርቅ እንዲወርድ ወደ ትግራይ የሚደረገው ሰብአዊ መዳረሻ እንዲመለስና የኤርትራ ኃይሎች እንዲወጡ ጥሪ አቅርቤያለሁ ስትል ተናግራለች። በትግራይ ላይ የተከፈተው እጅግ አውዳሚ የሆነው ጦርነት በሺዎች የሚቆጠሩ ሰዎች ያለቁበትን ሁኔታ በመሆኑ እንግሊዝና አሜሪካም በቅርበት እየተከታተሉት ይገኛሉ ብላለች። የኤርትራ ሰራዊት በትግራይ ሕዝብ ላይ የፈጸሟቸውን ግፎች ጭምር ያጋለጠው የአጣሪ ኮሚሽኑ ሪፖርት ያልጣማቸው የኤርትራው አፈኛ የማነ ገብረ መስቀል ትችታቸውን ሰንዝረዋል። የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በተባበሩት መንግስታት ድርጅት የሰብአዊ መብት አጣሪ ቡድን በቅርብ ያወጣውን ዘገባም ከአስመራ የወጡ ወታደሮች በምዕራብ ትግራይ ሰፍረው በንጹሐን ዜጎች ላይ ግፍ እየፈጸመ ነው ማለታቸውን አጣጥለውታል። የኤርትራ ሰራዊት ካለምንም ከልካይና ገደብ በትግራይ ህዝብ ላይ እየፈጸመ ከሚገኘው ግፎች በመነሳት የዓለም አቀፍ ማህበረሰብ እርምጃ ያስገርማቸው የትግራይ Central Command አባላት ጌታቸው ረዳም ይህንን ብለዋል። ትግራይ አሁንም ራሷን እየተከላከለች ትገኛለች። አብይ አህመድና ኢሳያስ አፈወርቂ ላለፈው ወር የመከላከያ መስመራችንን ለመስበር ምንም ያህል ጥረት ቢያደርጉም ሊሳካላቸው አልቻለም። ቦታዎቻችንን መከላከል አሁንም እንቀጥላለን ሲሉ ገልጸዋል። ለዓመታት ያህል እየታየ ስላለው የኤርትራ ጣልቃ ገብነትና የዓለም አቀፍ ሕግ ጥሰት የአፍሪካ ህብረትና አሜሪካም ምን ይላሉ የሚለውን ጥያቄም ጠይቀዋል። ሃይማኖታዊ ጨዋነት በተላበሰ መልኩም ስለ ኢትዮጵያ የግዛት አንድነት ሲሰብኩም የኤርትራ ድንበር ዘለል የዘር ማጥፋት ገጠመኞች እንዴት አይታችሁታልም ብለው ጠይቀዋል። በትግራይ የዘር ማጥፋት ዘመቻው አብይና ኢሳያስን የነበራቸውን ተስፋም የትግራይ ህዝብ ራሱን በራሱ ለማስተዳደር፣ ፍትህን ለማስፈንናም ከምንም በላይ ለህልውናው ለመታገል ቆርጦ የተነሳው ህዝብና ሰራዊት የማይመጥን መሆኑ ሲያረጋግጥ ቆይተዋል ብለዋል። አብይና አጋሮቹም ትልቅ ሽንፈት እያስተናገዱ መሆናቸውም አብራርተዋል። አቶ ጌታቸው ረዳም በይፋዊ የትዊተር መግለጫቸው የአብይ አህመድ ስርዓት የሰብአዊ እርዳታ እህል ጭና ከሽረ ወደ መደባይ ዛና ስትጓዝ የነበረችው የዓለም ምግብ ፕሮግራም መኪናም በድሮን ጥቃት መፈጸሙ ተገለጸም። የአብይ አህመድ ስርዓት የትግራይ ህዝብን ከምድረ ገጽ ለማጥፋት አሁንም አለኝ የሚለው ኃይል በሙሉ መጠቀሙን ቀጥሏል።
ትላንት ከሽሬ ወደ ዛና እርዳታ ስታጓጉዝ የነበረችው የ WFP መኪና ላይ ባራ በምትባል ቦታ ስትደርስ በአብይ አህመድ አየር ኃይል ኢላማ ተደርጋ መመታቷን የትግራይ Central Command አባል አቶ ጌታቸው ረዳ ገልጿል። በተፈጸመው የድሮን ጥቃትም የእርዳታ መኪናው መውደምና የመኪናዋን አሽከርካሪና ሌሎች ሰዎች ጉዳት እንደደረሰባቸው ተገልጿል። የትግራይ መንግስት ከወር በፊት የራሱ የሆነውን ነዳጅ ሲወስድ መጋዘኔን ሰብረው 12 የነዳጅ ቦቴዎችን ወስደውብኛል ማለት ማንም ያልቀደመው የ WFP አለቃ ዴቪድ ቤዝሌይ የእርዳታ መኪናቸው በአብይ አህመድ ድሮን ሲወድምና የጥቃት ኢላማ ሲሆን እስካሁን አንዳች ያሉት ነገር የለም። ይህንን ጉዳይ አስመልክተው የ WFP አለቃ በዚህ አሰቃቂ ወንጀል ላይ አብይ አህመድን የሆነ ነገር እንደሚሉት ተስፋ አደርጋለሁ ሲሉም የትግራይ Central Command አባል አቶ ጌታቸው ረዳም በይፋዊ የትዊተር ገጻቸው ላይ ገልጿል። ይህንን የእርዳታ መኪና የአብይ አህመድ የጥቃት ኢላማ ውስጥ መግባቱ አሳዛኝ ክስተት መሆኑን የገለጸው የሱዳን ትሪቡንም ዘገባ የተቸገረው ሰብአዊ እርዳታ የሚፈልጉ የትግራይ ሰዎችን ከማጥቃት እንደማያንስ መሆኑ አሳውቀዋል። እንደ ሱዳን ትሪቡን ገለጻ በሰሜን ምዕራብ ትግራይም የእርዳታ ቁሳቁስ የጫነች መኪና የጥቃቱ ሰለባ ስትሆን የመኪናዋን አሽከርካሪና ሌሎች የ WFP ሰራተኞች ክፉኛ ቆስለዋል ሲል ገልጿል። ጥቃት የደረሰባቸው የእርዳታ ድርጅቱ ሰራተኞችም ትላንት ከሰዓት በኋላም በሽረ ከተማ አቅራቢያ ወደሚገኝ ሆስፒታል መወሰዳቸውን የሱዳን ትሪቡን ዘገባ አመላክቷል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። የአውሮፓ ህብረት ተወካይ በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ጉባኤ ላይ የትግራይ መንግስት በማለት ላደረጉት ንግግር ኢትዮጵያ ቅር መሰኘቷን ገለጸች። የታላቋ ብሪጣንያ መንግስት የኤርትራ ወታደሮች ከትግራይ በአስቸኳይ እንዲወጡ ጠየቀች። የአብይ አህመድ ስርዓት የሰብአዊ እርዳታ እህል ጭና ከሽረ ወደ መደባይ ዛና ስትጓዝ የነበረችው የዓለም ምግብ ፕሮግራም መኪናን በድሮን ጥቃት መፈጸሙ ተገለጸ። የሚሉና ሌሎች መረጃዎችን ወደ እናንተ አደረስን። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልኝ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።